የ Chinese e-commerce agent የሆነው AliExpress በባለፈው ሳምንት ማስታወቂያ እንዳወጣው እንዲሁም ደግሞ የተለያዩ ሚዲያዎች like እንደ ጌጡ ተመስገን፣ ዚ ሀበሻ እንደዘገቡት ከየካቲት 17 2017 ወይም ደግሞ ከ February 24 2025 ጀምሮ የኢትዮጵያ ብር payment ውስጥ እንደሚገባና ማንኛውም ሰው ከ AliExpress እቃዎችን ማዘዝ ከፈለገ በቴሌብር እና በሌሎች የኢትዮጵያ banking system ኦች በመጠቀም መክፈልና order ማድረግ እንደሚችል announce አድርገው ነበረ። ስለዚህ አሁን ላይ ይሄ ነገር እውነት ሆኗል ወይ የሚለውንና ከ AliExpress.com ላይ ማዘዝ ያለብን እቃዎች ምን ምን እቃዎችን ነው፣ ስናዝዝ ምን ምን ነገሮች ሊገጥሙን ይችላሉ፣ ያለው advantages ምንድን ነው፣ እንዴት ነው በአግባቡ እቃዎችን ማዘዝና ማስመጣት የምንችለው የሚለውን በዚህ ቪዲዮ አንዳንድ ነገሮችን ካለኝ experience በመነሳት share አድርጋችኋለሁ። ለማታውቁኝ ሄዋን ነኝ። Please ለ YouTube ቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ notification sign ተጫኑ። አብራችሁን ቆዩ።
Universal Tube.
ቅድም እንደነገርኳችሁ ከየካቲት 17 2017 ጀምሮ ወይም ደግሞ ከ February 24 2025፣ የባለፈው ሰኞ ማለት ነው። ከዛ ጀምሮ የኢትዮጵያ ብር በቴሌ ብር፣ በሌሎች የኢትዮጵያ banking system ኦች በመጠቀም የፈለግነውን እቃ ከ www.aliexpress.com ላይ እቃዎችን order ማድረግና ማስመጣት እንደምንችል announce አድርገው ነበረ። ብዙ ሰውን በጣም ተደስቷል። ምክንያቱም ከ AliExpress የምንገዛቸው እቃዎች በጣም discount የሆኑና ብዙ ነገሮችን ማትረፍ ስለምንችል ማለት ነው። ከአሁን በፊትም የኢትዮጵያ ብር payment ውስጥ ሳይገባ የተወሰኑ ሰዎች virtual account create በማድረግ እና peer to peer ን በመጠቀም ኦንላይን እየከፈሉ እቃዎችን እያዘዙ ማስመጣት የሚችሉበት አጋጣሚ ነበረ። ስለዚህ በአጠቃላይ ከ AliExpress.com ላይ ማዘዝ ያለብን እቃ ምንድን ነው፣ ማዘዝ የሌለብን እቃዎችስ ምንድን ናቸው፣ ጉምሩክ ላይ ያለው ነገር ምን ይመስላል የሚለውን እና የኢትዮጵያ ብር payment ውስጥ አሁን ላይ እውነትም ልክ እንዳሉት ገብቷል ወይ፣ እንዴት ነው ማዘዝ የምንችለው የሚለውን እያንዳንዱን ነገር እናያለን። በመጀመሪያ AliExpress ላይ ማዘዝ ያለብን እቃዎች ምንድን ናቸው ካላችሁ ዋጋቸው በጣም ርካሽ የሆኑና brand ያልሆኑ እቃዎችን ብናዝ ተመራጭ ይሆናል። ለምሳሌ hard disk ሊሆን ይችላል፣ flash፣ earphone፣ ትንንሽ mic ኦች like እንደ Boya mic፣ wireless የሆነ mouse፣ እንዲሁም የስልካችሁ cover ሊሆን ይችላል፣ bag፣ ሰዓት ልትገዙ ትችላላችሁ። እነዚህን እቃዎች online order ማድረግና መግዛት ትችላላችሁ። ለምንድን ነው እንደዚህ ያልኩበት ምክንያት ለምሳሌ አሁን ትንሹ mic ወይም ደግሞ Boya mic የምንለው ከ4 ዶላር እስከ 5 ዶላር፣ ያ ማለት ከ700 እስከ 800 የሚደርስ ብር ነው የሚፈጀው። ኢትዮጵያ ውስጥ ስትመጡ ግን እስከ 4000 እስከ 5000 ሊያስከፍሏችሁ ይችላል። ያ ማለት ኢትዮጵያ ውስጥ ያሉ ነጋዴዎች፣ አዲስ አበባ ላይ ወይም ደግሞ ሌላ ክፍለ ሀገር ላይ ያላችሁ ሰዎች ማለት ነው። ስለዚህ እዛ ላይ መግዛታችሁ በጣም ብዙ ብሮችን ታተርፉበታላችሁ። ምንም እንኳን በጣም ትንሽዬ የሆነ እቃ ቢሆንም wireless mouse ም ከ2 ዶላር እስከ 3 ዶላር ሊያስከፍሏችሁ ይችላሉ። እንዲሁም ደግሞ wireless የሆኑ earphone ኦች በጣም በርካሽ ዋጋ ነው የምታገኟቸው። የእጅ ሰዓትም እንደዛው። በእርግጥ ሰዓቱ በጣም brand ከሆነ እና ከሌላ እቃ ከመጣ ጉምሩክ ላይ አያስከፍሏችሁም ለማለት ትንሽ ይከብዳል። ጫማና ልብሶችን መግዛት ትችላላችሁ። በጣም አሪፍ አሪፍ ነገር ግን ርካሽ የሆኑ ጫማዎች እና ልብሶች like ቲሸርት ሊሆን ይችላል፣ skirt፣ ቁምጣ ሊሆን ይችላል፣ ቱታ፣ በጣም የሚያማምሩ እና ዋጋቸው በጣም ርካሽ የሆኑ ልብሶችና ጫማዎች አሉ። እነዛን ማስመጣት ትችላላችሁ። መግዛት የሌለብን እቃዎችስ ምንድን ናቸው? ማለት ከገዛን በጣም risk የሆነና ዋጋ ሊያስከፍለን የሚችሉ እቃዎች ማለት ነው። አሪፍ የሆነ ስልክ ከፈለጋችሁ፣ ላፕቶፕ፣ አሪፍ የሆነ ካሜራ እንዲሁም ደግሞ በጣም ደህና ደህና mic ኦች አሉ፣ like እንደ Blue mic እና የመሳሰሉት mic ኦች ማለት ነው። Boya mic ሳይሆን ሌሎች mic ኦች አሉ፣ ውድ የሆኑ mic ኦች። እነዚህ ነገሮች ባትገዙ ይመረጣል። ለምሳሌ አንድ ስልክ AliExpress ላይ ገዝታችሁ፣ እዛ ስንገዛ እኮ ርካሽ ነው በነገራችን ላይ፣ ውድ የሚባል አይደለም። ነገር ግን ጉምሩክ ላይ ስልኩን የገዛንበትን 3 እጥፍ፣ 4 እጥፍ፣ 5 እጥፍ እስከ 10 እጥፍ ድረስ ቀረጥ ይጠይቋቸዋል። ስለዚህ እዛ ከማስመጣት ኢትዮጵያ ውስጥ መግዛት ይሻለኝ ነበረ ብላችሁ ልትጸጸቱ ትችላላችሁ። እንዲሁም ደግሞ የላፕቶፓችሁ screen ሊፈስም ይችላል፣ ልትወረሱም ትችላላችሁ። ስለዚህ እንደ አማራጭ የምነግራችሁ ነገር ምንድን ነው? ሀሪፍ የሆነ ስልክ፣ ላፕቶፕ፣ ካሜራና mic የምትፈልጉ ከሆነ ውጭ የምታውቁት ሰው ካለ እሱ ያምጣላችሁና እዛ ባመጣበት ብር ስጡት። ያለበለዛ ግን ኢትዮጵያ ውስጥ አዲስ አበባ ብትገዙ የተመረጠ ነው። እንዲሁም ደግሞ በጣም ትንንሽዬ እቃዎችን ቅድም እንደነገርኳችሁ ሰዓት፣ wireless የሆነ mouse፣ ትንሽዬ mic ኦችን፣ earphone ኦችን፣ headset ኦችን፣ hard disk፣ flash memory ልብስ፣ ጫማ እና የመሳሰሉትን ስትገዙ ከአንድ supplier በአንድ cart ከሁለት በላይ የሆነ እቃ አትዘዙ። ምክንያቱም ጉምሩክ ላይ እንድትያዙና ቀረጥ እንድትከፍሉ ከሚያደርገው አንደኛውና ዋነኛው ነው። ስለዚህ በየጊዜው ወይም ደግሞ በተለያየ ጊዜ እንዲሁም ደግሞ ከተለያየ supplier በተለያየ cart ሁለት ሁለት ወይም ደግሞ አንዳንድ እያደረጋችሁ ግን መግዛት ትችላላችሁ። ቅድም የዘረዘርኳቸውን ትንንሽ እቃዎች መግዛታችሁ በጣም ነው የሚያዋጣችሁ። አይደለም ለራሳችሁ ይቅርና አንዳንድ ሰዎች እንደው እዛ እያስመጡ የሚሸጡ ሰዎች አሉ። Normal ነጋዴ ያልሆኑ ነገር ግን እንደ ትርፍ እየሰሩበት ያሉ ሰዎች አሉ። ስለዚህ ለራሳችሁ የምትፈልጉትን እቃ አንደኛ digital marketing ኡን በአግባቡ እየተጠቀማችሁበት ትመጣላችሁ ማለት ነው። ሌላኛው በጣም የተሻለ ከኢትዮጵያ ጋር ሲነጻጽር የተሻለ brand የሆነ እቃ ነው የምትገዙት። Plus to that ከአንዷ ከትንሿ ለምሳሌ ከ wireless earphone ኗ ራሱ እስከ 1500 እስከ 2000 ድረስ ታተርፉበታላችሁ ማለት ነው። ከትንሿ ከ Boya mic እስከ 3000 ድረስ ማትረፍ ትችላላችሁ። የምትፈልጉትን ጫማና ልብስ አዛችሁ ስለምታስመጡ የማግኘት probability ያችሁ በጣም ከፍተኛ ነው። ከ AliExpress እቃዎችን መግዛት ያዋጣል አያዋጣም የሚለውን ጠቅለል ስናደርገው normally በኢትዮጵያ payment ም ይሁን በእርግጥ ብዙዎቻችን እየተቸገርን ስለሆነ የኢትዮጵያ ብር payment ውስጥ መግባቱ አሪፍ ነው። በጣም ትልቁ challenge ጉምሩክ ነው። ስለዚህ ጉምሩክ እስካለ ድረስ freedom ወይም ደግሞ ነፃነት ተሰምቶን የምንፈልገውን እቃ ማዘዝ አንችልም። ስለዚህ ጉምሩክ እስካለና አሁን ያለበት ሁኔታ እስካልተሻሻለ ድረስ በኢትዮጵያ ብርም በሉት እንዲሁም ደግሞ በሌሎች የውጭ payment system ኦች ከፍለን የምንፈልገውን እቃ በነፃነት ለማዘዝ ነፃነት የሚባል ነገር የለም እስካልተስተካከለ ድረስ ማለት ነው። ያም ብለን ግን ከማዘዝ አንቆጠብም። በጣም ቀላላልና ትንንሽ የሆኑ ነገሮችን ከቀረጥ ነፃ ሊሆኑ ይችላሉ ብለን የምናስባቸው ቀረጥ ቢጠይቁንም እንኳን እስከ 65% እቃውን የምንገዛበትን ማለት ነው አስከፍለው የሚወስዷቸውን እቃዎች መግዛት እንችላለን እስከዛ ድረስ ማለት ነው። የኢትዮጵያ ብር payment ውስጥ ገብቷል ብለው announce ያደረጉት አሁን ላይ ይሰራል አይሰራም? እስካሁኗ ሰዓት ሞክሬዋለሁ፣ እየሰራ አይደለም። ነገር ግን ለወደፊቱ የመስራት probability በጣም ከፍተኛ ነው። ምክንያቱም ባወሩትና ባቀዱት ልክ ላይሄድላቸው ይችላል። ብዙ የሚያጋጥማቸው challenge ኦች እና የሚሰሯቸው research ኦች ስላሉ ሊሆን ይችላል delay ያለው። ስለዚህ በቀጣይ በተከታታይ check አድርጌ የኢትዮጵያ ብር payment ውስጥ ሲገባና እቃዎችን እንዴት አድርጋችሁ ማዘዝ እንደምትችሉ፣ even አዲስ አበባ ላይ እና ክፍለ ሀገር ላይ ስትሆኑ እቃዎች ወደ እናንተ መድረስ የሚችሉት በ postal code ስለሆነ የእያንዳንዱ region postal code ምን ምን እንደሆነ እያንዳንዱን ነገር step by step የማሳያችሁ ይሆናል። አሁንም በድጋሚ ላሳስባችሁ፣ እስካሁን አብራችሁን ቆይታችሁ YouTube channel subscribe ካላደረጋችሁ please subscribe አድርጉ። በሌላ ቪዲዮ በሌላ time እስካገኛችሁ መልካም ጊዜ። Bye bye።